عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ትክክለኛ ሐዲሶች የተወሰኑትን እናያለን። መነሻችን 247ኛው ሐዲስ ነው። በዘቢዲ ኪታብ መሰረት ሙኽተሰር ዘቢዲ ባቡ ሰላቲ ዐለል ሐሲር በሚል ርዕስ ላይ ነው የጀመረው። ባቡ ሰላቲ ዐለል ሐሲር፣ ሐሲር ማለት ለመኝታ የሚሆን ትንሽ ሰፋ ያለ የሰሌን ምንጣፍ ሐሲር ይባላል። ከዚህ መለስ ያለውን ኹምራ ይሉታል። ለመስገጃ ብቻ የምትሆነውን ግን ለመኝታም ሊሆን ሊያገለግል የሚችለውን ሰፋ ያለውን ሰሌን ምንጣፍ እንደምንለው ማለት ነው። ለዚህ ሐዲስ አንድ ያወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እነ አነስ ቤት መጥተው የሰሩትን ነው የሚነግሩን። عن أنس بن مالك رضي الله تعالى عنه أن جدته مليكة دعت رسول الله صلى الله عليه وسلم لطعام صنعته فأكل منه ثم قال: قوموا فلأصلي لكم فلأصلي لكم فلأصلي لكم. የተለያዩ ሪዋያዎች አሉ እዚህ ላይ። المهم ላሙ ከይ ወላ ላሙ الأمر። قال أنس: فقمت إلى حصير لنا قد اسود من طول ما لبس فنضحته بماء فقام رسول الله صلى الله عليه وسلم وصففت أنا واليتيم وراءه، أنا واليتيم وراءه والعجوز من ورائنا، فصلى لنا رسول الله صلى الله عليه وسلم ركعتين ثم انصرف ይሉናል። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ይህንን ሐዲስ የነገሩን ምን በሚል ነው? መነሻው ሰላት አለል ሐሲር ነው። ጃቢር፣ አቡ ሰዒድ መርከብ ላይ ቆመው ሰላት ሰግደዋል። ሐሰኑል በስሪ ቆሞ መስገድ ይቻላል ካላስቸገረህ ካላዞረህ በስተቀር በሚል፣ አለበለዚያ ተቀምጠህ ስገድ በሚልም የሚያወሩትን ሐዲስ እዚህ ርዕስ ላይ ኢማሙል ቡኻሪ አምጥተዋል። ለማንኛውም የነ ጃቢርና የነዚህ ሐዲሶቹ ሳይሆን አሁን በአነስ ብኑ ማሊክ ሪዋያ ላይ እንሄድ። አነስ ብኑ ማሊክ ሙለይካ የምትባል አያታችን ይላሉ። ጀደተሁ ለይሰ ጀደት አነስ፣ እነማ ከአነስ ያወራው ሰውዬ ለሱ ይመለሳል። أخبرنا مالك عن إسحاق بن عبد الله بن أبي طلحة عن أنس ነው የሚለው። የኢስሐቅ አያት ነች ሙለይካ። ሙለይካ የምትባል ሴትዮ ጋብዛ ነቢዩን ሰለላሁ ዐለይሂ ወሰለም ምግብ ሰርታ ጋብዛቸው ጠርታቸው መጡና በሉ።
ከዚያ ምግቡን እንደጨረሱ ተነሱ ልስገድላችሁ፣ እንዴት እንደምሰግዱ ላሳያችሁ፣ አብረን እንስገድ አሉና የሶላትን አሰጋገድ ትምህርት አሰገዱን። ثم قال قوموا ተነሱ፣ ውዱ አድርጉ፣ ያው እንስገድ ለማለት ነው እንጂ ተዘጋጁ ምግብ ስለበላን ውዱ እናድርግ ማለታቸው ነው ብለው አንዳንዶቹ ከዚህ ሐዲስ እሳት የነካውን ነገር ሁሉ የበላ ሰው ውዱ ማድረግ አለበት ለሚለው መዝሀቡ ይህንን ሐዲስ እንደ መረጃ ያመጣዋል። ማስረጃ አይሆንም ግን። እና ላሰግዳችሁ ሉሰሊ ለኩም ማለት ሚን አጅሊ ተዕሊሚኩም እናንተን ለማስተማር ለማለት ነው። እናንተን ለማስተማር ተነሱ። ቁጭ ሶፍ ሰራሁ እኔና አብሮ የነበረ አንድ የቲም ልጅ ነበር። ወልየቲሙ ወልየቲመ ሶፈፍቱ አነ የታው በደል ነው አነ ወልየቲሙ ማዕጡፍ ነው። ሶፈፍቱ ወልየቲሙ እንዳለ ነው። እኔና አንድ የቲም ልጅ እዚያ ቤት የሚያድግ የሴትዮዋ ቤተሰብ የነበረ ነበር። እሱ ሶፍ ሰራን ወንዶቹ ፊት ለፊት፣ ወልዓጁዙ ሙለይካ ወራአና ከኋላችን ሆና ነቢዩ ሰለላሁ ዐለይሂ ወሰለም ሶፍ ሰሩ። ከዚያ ልጆቹ፣ ከዚያ ሴቶች። የሶፍ አሰራሩ በዚህ መልኩ ነው። ምን ይላል እሱ? ቁምቱ ኢላ ሐሲር ለና ቀድ ስወደ ሚን ጡሊ ማ ሉቢስ፣ ከመጠቀማችን በብዙ ጊዜ ስለተጠቀምንበት በጣም የጠቆረ እንትን ነበረ፣ ሰሌን ነበረ። እሱን አንስቼ በውሃ ትንሽ ረጠብ ረጠብ አድርጌ አነጠፍቱትና ነቢዩ ሰለላሁ ዐለይሂ ወሰለም እና እኔ ልጁና አሮጊቷ ሁነን አብረን ሰገድነ። ፈሰላ ለና ረሱሉላህ ሰለላሁ ዐለይሂ ወሰለም ረክዓተይን። ይሄ ሐሲር ላይ መስገድ የሚቻል መሆኑን በይፋ ነቢዩ ሰለላሁ ዐለይሂ ወሰለም ይሄማ አይቻልም፣ ይሄማ ሰሌን ነው አይቻልም ሳይሉ አምጥቶ ሲያነጥፍላቸው ሐታ ቀድ ስወደ ሚን ጡሊ ሙክሲህ ሚን ጡሊ ማ እስትኽዲም እንደዚህ ነው ከመልበሳችን ብዙ ጊዜ ስለለበስ ነው የሚል ነገር አለ። ያው መጠቀሙን እንደ መልበስ ቆጥረውት ነው እንጂ ሰሌን አይለበስም የሚሉ ሰዎች አሉ። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ተመለሱ። ኢላ በይቲሂ አው ሚን ሰላት እንሰረፈ ማለት ጨረሱ ሰላቱን ወይም እንሰረፈ ኢላ በይቲሂ ወደ ቤታቸው ሄዱ ነው። ይሄ ሐዲስ በጣም ብዙ አስተምሮት አለው። አንደኛው ግብዣ የተጠራ ሰው ግብዣውን ማክበር ተገቢ ነው። ሴት እንኳን ብትጠራህ ባል የሌላት ሴት ግብዣ አርጋ ብትጠራህ ግብዣ ላይ ብትሄድ ችግር የለውም። ባይሆን እሷ ብቻዋን አንተ ብቻህን ባልሆነበት አስተማማኝ በሆነበት ነው እንጂ መሆን አለበት እንጂ ነው። የግብዣ ምግብ መበላት የሚፈቀድ መሆኑንም ያመለክታል። ሌላው ቤት ውስጥ የነፍል ሶላት የትርፍ ሶላት ጀማዓ መስገድ ይቻላል። በተለይም ለማስተማር ከታሰበበት ነቢዩ ሰለላሁ ዐለይሂ ወሰለም የዚያን ቀኑን ሶላት እንደዚያ ያንን ያህል አስበውበት ለመስገድ ያደረጉት አሮጊቷ ቤት ስለሆኑ ብዙ ጊዜም መስጂድ መጥተው ወንዶቹን የማየት በተለይ ነቢዩን የማየት እድሉ ስለሌለ ከነቢዩ ጋር ሰላታቸውን ሰግደው ሴትዮዋ ያሰጋገዱን ስርዓት በደንብ እንዲያውቁ ለማስተማር ነው። ምክንያቱም እቺ ሴትዮ ከዚያ በኋላ እሳቸውን አዩም አላዩም እንዴት እንደሚሰግዱ አይተዋል ማለት ነው። የመስገጃን ቦታ ማጸዳዳትና መጠራረግ ማረጋገፍ ተገቢ መሆኑን ያሳያል። አነስ የነበረውን በጣም ቆሽሾ የነበረውን አረጣጥቤ አረጋግፌ እዚያ ላይ ቆም ነው ይላል። ሶፍ መስራት ልጆች ከወንዶቹ ጋር አብረው ነው ሶፍ የሚሰሩት። ሴቶቹ ከሶፍ በኋላ ከወንዶች ሶፍ በኋላ ለብቻቸው ሶፍ መስራት እንዳለባቸው እንጂ ልጇም ቢሆን ሕፃንም ቢሆን ከጎኗ ሊሆን እንደማይገባ ያመለክታል። ከዚህ በተጨማሪ የቀን ሱና ሁለት ሁለት አድርጎ መስገድ የሚቻል መሆኑን صلاة الليل مثنى مثنى የሚል አለ። والنهار ሪዋያውን ቢኖርም ሪዋያው ትንሽ ضعيف ነውና والنهار ስላልተወራ የቀን ሱና አራት አራት ነው የሚሰገደው የሚለውን ነገር በዚህ ሐዲስ ይቃወመዋል። ይሄ ሐዲስ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም በቀን ነው የሰገዱት፣ ሱና ነው፣ ሁለት ረክዓ ሰግደዋል ነው። የህፃን ልጅ ወይም የለየ ግን ለአቅመ አዳም ያልደረሰ ልጅ ሶላቱም ሆነ ውዱኡ ተቀባይነት ያለው መሆኑን ያመለክታል። ይሄ ካልሆነ ግን፣ ለማስተማር ታስቦ ካልሆነ ግን፣ የፈርድ ሶላት ካልሆነ በስተቀር የነፍል ሶላት በየግሉ መስገዱ የሚበልጥ መሆኑንም ያመለክታል። እና ይህ ሐዲስ ያው ሐሲር ላይ መስገድ ነቢዩ ሰለላሁ ዐለይሂ ወሰለም የሰገዱበት ስለሆነ የምንጣፍ አይነቶች ላይ ቢሰገድ ምንም ችግር የለም ለማለትን ያመለክታል ነው። ከሐሲሩ አልፎ ሌሎችም ፍራሾች ላይ መስገድ እንደሚቻል የሚቀጥለው ሐዲስ ያመለክታል። باب الصلاة على الفراش. عن عائشة زوج النبي صلى الله عليه وسلم ورضي عنها أنها قالت: كنت أنام بين يدي رسول الله صلى الله عليه وسلم ورجلاي في قبلته، فإذا سجد غمزني فقبضت رجلي، وإذا قام بسطتهما. قالت: والبيوت يومئذ ليس فيها مصابيح. ፍራሽ ላይ باب جواز الصلاة على الفراش፣ ፍራሽ ላይ መስገድ የሚቻል መሆኑን የሚያመለክት ሐዲት ነው። ዓኢሻ ረዲየላሁ ተዓላ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ይሰግዱ ነበር፣ እኔ ፊት ለፊታቸው ተኝቼ። كنت أنام بين يدي رسول الله፣ ፊት ለፊታቸው ተኛ ነበረ፣ እሳቸው ይሰግዳሉ። ورجلاي في قبلته፣ እግሮቼ በእሳቸው ቂብላ ላይ ሆኖ፣ ሱጁድ ማድረጊያቸው ላይ ሆኖ፣ እንደዚህ ነው የተኙት አይሻ እንበል፣ እዚህ ላይ ሆነው ነቢ ስ ሰለም፣ የአይሻ እግር እዚህ ነው ያለው። فإذا سجد غمزني፣ ሱጁድ ሲያደርጉ ይነኩኛል፣ እግሬን ነካ ያደርጉኛል፣ እሰበስባለሁ። እንትን ስል ደግሞ ሲነሱ ሲቆሙ እዘረጋቸዋለሁ። አዲያ ይሄ ማለት መተኛው ፍራሽ ላይ ሰገዱ ማለት ነው። መተኛ ፍራሽ ላይ፣ የሚተኛበት ፍራሽ ላይ፣ ሐታ ባልና ሚስት ሆኖ የሚተኛበት ፍራሽ ላይ መስገድ ይቻላል ማለት ነው። ጠይብ፣ አንዳንዶቹ ይህንን ሐዲስ እንዲያውም በዋነኝነት ሴትን መንካት ውዱእ አያበላሽም ለማለት የማስረጃ የሚጠቅሱት አንዱ ይሄ ሐዲስ ነው። እንዴት ሊያሳይ ይችላል? የሚያሳየውማ ነቢዩ ሰለላሁ ዐለይሂ ወሰለም ሱጁድ ሊያደርጉ ሲሉ በእጃቸውም ሆነ በእግራቸው ሱጁድ ከማድረጋቸው በፊት ነካ የሚያደርጓት ከሆነ ይነካሉ። ታዲያ እግሯን ለብሳ ሊሆን አይችልም አይሻ የሚል ሙግት አለ። አዎ ለብሳ ሊሆን ይችላል፣ ላይሆንም ይችላል። ሁልጊዜ ትለብሳለች፣ እግሯ ተገልጦ ሊሆን ይችላል። ታዲያ ተገልጦ ከነኩ ሊበላሽ አልነበረ? ስለዚህ የማያበላሽ መሆኑን ከሚያስረዱ ሐዲሶች አንዱ ነው ይሄ። ሱብሓነላህ፣ ዓኢሻ በዚያን ጊዜ ቤቶች መብራት አልነበራቸውም። አዎ፣ ለኩራዝም ጧፍም አብርቶ ለማምሸት እድሉም አልነበረ። የሚያሳየው የኋላ ኋላ ግን ትንሽ ኑሮ ተሻሽሎ መብራቶች እየተበሩ ነበረ ማለትን አያመለክትም? ሴት ልጅ ውዱእ ሶላት ታቋርጣለች የሚለው ነገርም የሴት ልጅ አካል ፊት ለፊት መሆን ሶላት ያበላሻል የሚለውንም ይህ ሐዲስ ይመልሳል። ምንድን ነው? አይሻ ይኸው ፊት ለፊት አይደል ያሉ? መች እንትን አሉ? መች ሶላታቸው ተበላሸ? ለነቢዩ ብቻ ነው ይሄ የሚፈቀደው ሊሉ የሚሞግቱ ሰዎች አሉ። ይህም ማስረጃ የለውም። ስለዚህ ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ፍራሽ ላይ ሰግደዋል ነው። እንግዲህ ሌላም አስተምሮት ቢኖረውም ሐዲሱ በዋነኝነት ኢማሙ አልቡኻሪ ይህንን ነው የሚነግረን። وعنها رضي الله تعالى عنها عائشة أن رسول الله صلى الله عليه وسلم كان يصلي وهي بينه وبين القبلة على فراش أهله اعتراض الجنازة. ይኸው ራሳቸው አይሻ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱን የፊት ለፊታቸው ልክ እንደ ጀናዛ የሚያሰግደው ሰው የፊት እንደሚጋደም ተጋድሜ ይሰግዱ ነበር እሳቸው። ሱብሓነላህ፣ اعتراض الجنازة።
ይሄ በእግራቸው በኩል ብቻ እንኳን አለመሆኑን የሚያሳየው መሀል ለመሀል ነው፣ ግን ይሰበስባሉ። አላ ፊራሽ አህሊሂ ማለታቸው የምንተኛበት ላይ፣ እኔም እሳቸውም ሆነን የምንተኛበት ምንጣፍ ላይ ማለትን ያመለክታል። ስለዚህ ነጃሳ አይደለም። ሴት ልጅ ፊት ለፊት ብትሆን ሶላት አታበላሽም። ሌላው ደግሞ ሴት ልጅ መንካት ውዱ አያበላሽም የሚለውን ነገር በሰፊው ያሳየናል ይሄ ሐዲስ። ባቡ ሱጁድ ዐለ ተውቢ ፊ ሽደት ልሐር። ፀሐይ በጣም ሲሞቅ ኃይለኛ ሙቀት ላይ በሆነበት ጊዜ መሬት ላይ ሱጁድ ሲያደርጉ የመሬቱ እንፋሎት እንዳያስቸግረው በልብስ ላይ ሱጁድ ማድረግ። አተውብ፣ ተውብ ማለት የለበስከው ልብስ ብቻ፣ ልብስማ ላይ መስገድ ችግር የለውም። ላ ከለበስከው ልብስ ጫፉን እንደዚህ ወስደህ ሱጁድ ማድረግ፣ ይሄ ነው ያለው ሙግቱ። عن أنس بن مالك رضي الله تعالى عنه قال: كنا نصلي مع النبي صلى الله عليه وسلم فيضع أحدنا طرف الثوب من شدة الحر في مكان السجود. አነስ ብኑ ማሊክ ከነቢዩ ጋር እየሰገድን እያለን ሙቀቱ በጣም ኃይለኛ ስለሚሆን ሱጁድ ቦታ የልብሱን ጫፍ ያደርግ ነበር። ጠረፈ الثوب، الثوب الذي عليه ማለት ነው። ጥምጣሙ ረጅም ከሆነ ከጥምጣሙን ጫፍ አምጥቶ ማለት ነው። የለበሰው ሽርጥ እንትን ጋቢም ሆነ ኩታ ከዚያ ጫፉን ሳብ አድርጎ ማለት ነው። እንደዚያ ሱጁድ ማድረግ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም አደረጉት ነው የሚለው ወላ ሰሓባዎች ኩና እኛ እናረግ ነበረ። ሰጀድና ዐላ ثيابና እትቃ አልሐር በሌላ ሪዋያ ሙቀቱን ፈርተን በልብሳችን ጫፍ ላይ ስጁድ አደረግነ። والثوب في الأصل يطلق على غير المخيط وقد يطلق على المخيط مجازا። እና የሚሰግድ ሰው በመሬትና በሱ መካከል በምንጣፍም ሆነ በልብስ ጫፍም ሆነ መሀል ላይ ማስገባት ችግር የለውም። ምን ሲፈራ? ሙቀት ሲፈራ። ብርድ እስከሆነ የበለጠ ነዋ። የሚበልጠው ደግሞ መሬት ላይ መስገዱ እንደሆነም በይፋ ያመለክታል። ከሰውየው ከሰጋጁ ጋራ ተያያዥነት ባለው ልብስም ሱጁድ ማድረግ የሚቻል መሆኑንም ያሳያል። ይሄ የብዙሃኑ የጅምሁር አልዑለማ አቋም ነው። ኢማሙ ሻፊዒ ሙንፈሲልና ሙተሲል የሚሉት ነገር አላቸው። ከሱ ጋር የተያያዘ ነገር አይሆንም፣ እሱ ሲንቀሳቀስ የሚንቀሳቀስ ከሆነ አይሆንም ብለው ይሞግታሉ። ይሄ ማስረጃ የለውም። በሶላቱ ውስጥ ከሶላቱ ጋር ግንኙነት የሌለው ስራ ትንሽ ከሆነ አያበላሽም ማለትን ያመለክታል። በሶላት ውስጥ በጣም ትኩረት መደረግ ያለበት ሰውየውን ለአላህ ስብሓነሁ ወተዓላ ፈሪ የሚሆንበትን እድል ማመቻቸቱ የበለጠ ነው ይላሉ። ምክንያቱም ይሄ ሙቀቱ ሲመጣ እንኳን ተስቢሕ ልታደርግ አይደለም፣ እንኳን የተስቢሑን ማዕና ልታስታውስ አይደለም፣ በሱ መሽጉል በሱ ቢዚ ስለምትሆን ያንን ራሓ የሚሰጥህ ነገር ማድረጉ ተገቢ ነው ለማለት ነው። لأن الظاهر أن صنيعهم ذلك لإزالة التشويش العارض من حرارة الأرض. እዚህ የሚያሳየው ዙህርን በሙቀት ጊዜም ቀደም ብለው ነው አወል ወቅት ነው ይሰግዱ የነበሩት ማለትን ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም አብሪዱ ቢዙህር ፈኢነ ሽደተ ልሐሪ ሚን ፈይሒ ጀሃነም ነው ብለው አብሪዱ ብለው የለም ወይ፣ አቀዝቅዙ ብለው የለም ወይ የሚል ከፍተኛ ሙግት አለ በዚህ ሐዲስ ላይ። አይ ይሄ ፊት ነበር፣ በኋላ ግን አብሪዱ የሚል ነስኽ አድርጎታል ብለው ግማሾቹ መንሱኽ ነው ይሄ ፀሐዩ በጣም የተንፈቀፈቀ ባለበት መስገዱ ይላሉ። ሌሎቹ ደግሞ አይ ብናቀዘቅዘውም ብንዘገይም ሙቀቱ አይቀንስም፣ ሁለቱም አንድ ላይ ይገናኛሉ፣ ግን ቆየት በማለት የተሻለ ነው ብለው መክረውናል። ያንን እናደርጋለን፣ በዚህ ነው የሚሻለው ማስተካከሉ ይላሉ። ለማንኛውም شدة الحر ካለ፣ شدة البرد ካለ ከምትለብሰው ልብስ መካከል የተወሰነውን አንስተህ ብታደርግ ችግር የለውም ማለት ነው የሚያመለክተው። باب الصلاة في النعال፣ በጫማ ውስጥ ሆኖ እግርህ መስገድ የሚቻል መሆኑን፣ ከነ ጫማ መስገድ። عن جرير بن عبد الله رضي الله تعالى عنه أنه بال ثم توضأ ومسح على خفيه ثم قام فصلى، فسئل فقال: رأيت رسول الله صلى الله عليه وسلم صنع مثل هذا، فكان يعجبهم لأن جريرا كان من آخر من أسلم. الصلاة في النعال. وعنه رضي الله تعالى عنه، لا الحديث የፊተኛው ሐዲስን አልፌዋለሁ። الصلاة في النعال. وعنه رضي الله تعالى عنه أنه سئل: أكان النبي صلى الله عليه وسلم يصلي في نعليه؟ قال: نعم. በጫማቸው نعل በሚባለው በነጠላ ጫማ መስገድ፣ በዚህ በበረባሶ ጫማ አይነት በሱ መስገድ የሚቻል መሆኑን ምንድን ነው የሚለን? 251፣ 251. وعنه رضي الله عنه أنه سئل: أكان النبي صلى الله عليه وسلم يصلي في نعليه؟ قال: نعم. ነቢዩ صلى الله عليه وسلم በጫማ ሆነው ሳያወልቁ ይሰግዱ ነበረ ተብለው ሲጠየቁ አዎ አሉ። ማን? አነስ ብኑ ማሊክ። አነስ ብኑ ማሊክ ነቢዩ ጋር 10 ዓመት ሙሉ የኖሩ ሰው ናቸው። ይህንን እንዴት እንዳደረጉ ይነግሩናል። ከነ ጫማ ሶላት መስገድ ይቻላል አይቻልም? ይቻላል። ይሄ የትኛውም ሰው ቢልህ እንዳትቀበል፣ ነቢ ስ ሰለም ሰግደዋል። የሚቀጥለውም የሐዲስ እንደዚያው ነው የሚያመለክተው። ጠይብ፣ ግን ዋጅብ አይደለም ወይ ሙስተሐብም አይደለም ነው የሚሉት ብዙዎቹ። አይ ሙስተሐብ ነው። ሙስተሐብ አይደለም ማለት ሩክሳ ነው፣ ይፈቀዳል ማለት ነው እንጂ በጫማ መስገድ ይወደዳል፣ አጅር ታገኛለህ ጫማ አድርገህ በመስገድህ ማለት አይደለም ነው የሚሉት። ሌሎቹ ደግሞ የለም፣ አርጎ መስገድ ሙስተሐብ ነው፣ ይህንን ማሳየት ይወደዳል። ይህን የሚያሳይ መረጃ አለ? አዎ። ምን የሚል? ኢማሙ አቡ ዳውድና ኢማሙ ሐኪም የዘገቡት ሐዲስ አለ። خالفوا اليهود فإنهم لا يصلون في نعالهم ولا خفافهم። በጫሞቻቸው ስለማይሰግዱ አይሁዶቹ ስለሚያወልቁ እናንተም ጫማ አታውልቁ፣ ከነጫማችሁ ስገዱ በሚል አስተምረዋል። ስለዚህ እነዚህ ሁለቱ አባባሎች እንዲያውም ወደ ሙስተሐብነት ይወስደዋል ነው። እንዲያው ማስወገድ ጫማን ማውለቅ ግዴታ ነው ብሎ የሚያስገድድ ነገር የለም። ኢላ ነጃሳ ይኖራል ብለህ ከተጠራጠርክ ጫማ ላይ፣ ይሄማ ከሆነ ታስወግዳለህ። ጫማ ባለውማ አንደራደርም። ጀዛኩሙላህ ኸይረን። የሚቀጥለውን ሐዲስ ከረፍት በኋላ እናየዋለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አሁንም እንቀጥላለን። ከቡኻሪ ሐዲሶች ቁጥሩ 252ኛውን ሐዲስ እናያለን። باب الصلاة في الخفاف። نعل ይሄ በዚህና በዚህ ማሰሪያው ብቻ እላዩ ላይ ያለ እንጂ በስሩ ብቻ መከላከያ ያለው ጫማ ነው። ኹፍ ማለት ግን እስከ ቁርጭምጭምት ድረስ ከዚያም በላይ የሚያልፈው በሙሉ ኹፍ ይባላል። እና باب الصلاة في الخفاف. عن جرير بن عبد الله رضي الله تعالى عنه قال أنه بال ثم توضأ ومسح على خفيه ثم قام فصلى، فسئل فقال: رأيت رسول الله صلى الله عليه وسلم صنع مثل هذا، فكان يعجبهم لأن جريرا كان من آخر من أسلم. በጫማ መስገድ ከረፍት በፊት ባየሁት ትምህርት ላይ እንዳየነው ማለት ነው። እና ጀሪር ብን ዓብድላህ ተጸዳዱና ውዷቸውን አድርገው በጫማቸው ላይ ያበሱና ተነስተው ዝም ብለው ከነጫማቸው ሰገዱ። ጀሪር ብኑ ዓብድላህ خلاص። እዚያ ፈሱኢል ጠየቋቸው፣ ምን እያረክ ነው አሏቸው። فقال: رأيت رسول الله صلى الله عليه وسلم صنع مثل ذلك مثل هذا፣ ይህን አይነት ሲሰሩ ነቢዩ ሰለላሁ ዐለይሂ ወሰለምን አይቻለሁ፣ አርገውታል፣ ነቢዩ ሰርተውታል አሏቸው። ምኑን ነው የሰሩት? መስሕ ዐለል ኹፈይንንም الصلاة في الخفاف ም ይህንን ሲሰሩ አይቻለሁ። ታዲያ ሰሓቢዎች የዚህ የጀሪር ብን ዓብድላህ ይህንን ሪዋያ ማውራት ጀሪር ብን ዓብድላህ መጨረሻ አካባቢ ከሰለሙ ሰዎች በመሆናቸው ይሄ ታሪክ ይሄ ሐሳብ የመጨረሻ ድል መሆኑና فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم እግር ይታጠብ ያለው ነገር በመስሕ መቀየሩን መቀየር የሚቻል መሆኑን የሚያመለክት ማስረጃ በመሆኑ በዚህ ነገር ይደሰቱ ነበረ። ከዚያ በተጨማሪም ያው በጫማ መስገዱ የሚቻል መሆኑንም በዚሁ አብሮ አስተምሮናል ነው። أقبل المائدة أم بعدها ተብሎ ተጠይቀው قال ما أسلمت إلا بعد المائدة። ምን ሆናችሁ? እኔ የሰማሁት እኮ ከሰለምኩኝ በኋላ ነው፣ እኔ ደግሞ የሰለምኩት ማኢዳ ከወረደ በኋላ ነው እያሉ ያስተምሩ ነበረ ሰውን። ስለዚህ الصلاة في الخفاف ይቻላል። በጫማ ላይ ቢሰግድ ሲሰግድ ብታው ወንድሞቻችሁን አታውግዙ፣ አትተርቡ። አለማወቅ ወንጀል ነው። የበለጠ ደግሞ ወንጀል የሚሆነው ያላዋቂ ፈትዋ ሰጪ መሆን ነው። በጫማ መስገድ ጫማው ነጃሳ ነው ከተባለ በነጃሳ ስለሰገድክ ነው የምንለው። አሁን ጫማነቱ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ ይመጣሉ። ጫማቸውን ጎንበስ ብለው ያሉ ፈኢን ረአ አዘን ቆሻሻ አለው ብሎ ካሰቡ ይፈገፍጉትና ይገባሉ። አለበለዚያ ዝም ብለው ይገባሉ። ወሀከዛ። ባቡን ዩብዲ ضብዓይሂ ወዩጃፊ ፊ ስጁድ። ዩብዲ ضብዓይሂ እነዚህ ጡንቻና ጡንቻውን ይፋ ያረጋቸዋል። ዩብዲ ዩብዒዱሁ ማለት ነው። ወዩጃፊ ያርቃቸዋል። ፊ ስጁድ ከሱጁድ ላይም ራቅ አርጎ መስገድ ተገቢ ስለመሆኑ። አን ዓብድላህ ብኒ ማሊክ ብኒ ቡሐይነተ ረዲየላሁ ተዓላ ዐንሁ፣ ዓብዱላህ ብኒ ማሊክ ብኒ ቡሐይና أن النبي صلى الله عليه وسلم كان إذا صلى فرج بين يديه حتى يبدو بياض إبطيه. يعني ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱ ፈረጀ በይነ የደይህ በእጆቻቸው መካከል እንደዚህ አድርገው ያራርቃሉ። ሐታ የብድወ እስከሚታይ ድረስ በያዱ ኢብጠይህ የብትብቻቸው ነጩ እስከሚታይ ድረስ ምን ያህል እንዳራቁት የሚያሳይ ነው ማለት ነው። ይሄ የእብኑ ቡሐይና ሐዲስ ብዙ መሳኢሎችን አስተምሯል። ላኪን ብዙ መረጃዎችና ብዙ መልእክቶችን አብረን አሳልፈናል ከዚህ በፊትም። ከመጀመሪያው የሱጁድ አደራረግ ስርዓትን በደንብ አስተምሯል። ሁለተኛው ሱጁድ ላይ አዳቦች መጠበቅ አለባቸው። ምንድነው አዳቡ? እንደዚህ ስብስብ ብሎ አይደለም ሱጁድ የሚደረገው። እነዚህ أمرت أن أسجد على سبعة أعظم፣ በሰባት አዕዳ ላይ ስጁድ ማድረግ ታዘዋል። اليدان ናቸው والرجلان። ስለዚህ እነዚህ እጆቹ ሱጁድ ማድረጊያዎቹ ቢሆኑም እዚህ ስብስብ አድርጎ አጠገቡ ሳይሆን ማድረግ ያለበት ራቅ አድርጎ ነው። ይህ ክፍተቱ حتى يرى بياض إبطيه عليه الصلاة والسلام። ስለዚህ إبداء ضبعيه يجافي في السجود በዚህ ሐዲስ ላይ በግልጽ የታየበት ነው። አሁን ደግሞ ስለ ቂብላ መቅጣጨት እስካሁን እንግዲህ ستر العورة፣ የሚለበሰው ልብስ እንደዚህ ነበረ። አሁን ደግሞ ስለ ቂብላ የሚያወሩ አሐዲሶችን ልናይ ነው። باب فضل استقبال القبلة፣ ቂብላን መቅጣጨት ምን ያህል ተፈላጊና ትሩፋት እንዳለው የሚያመለክተውን ሐዲስ እናያለን። عن أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من صلى صلاتنا واستقبل قبلتنا وأكل ذبيحتنا فذلك المسلم الذي له ذمة الله وذمة رسوله صلى الله عليه وسلم فلا تخفروا الله في ذمته. ቂብላ መቅጣጨት ያለው ትሩፋትን በተመለከተ አነስ ብኑ ማሊክ እንዲህ በሚል ይነግሩናል። አነስ ብኑ ማሊክ ምን አሉ? መን ሰላ ሰላተና፣ የእኛን ሶላት የሰገደ፣ የእኛን ሶላት አይነት የሰገደ፣ ስለ ሻሃዳ ስለ ምናምን ሳይናገሩ መን ሰላ ሰላተና አንድ፣ ወስተቅበለ ቂብለተና ቂብላችንን የተቅጣጨ፣ ከሶላቱ ጋራ ነው የተያዘው። ይህም ግን እንደ ወደ ቀኝ ወደ ግራ ቢሰግድ ወደ ኋላ ቢሰግድ ሙስሊሞች ወደ ታዘዙበት ካልሰገደ ፋይዳ ቢስ ነው አይሆንም ማለትን ነው የሚያመለክተው። ስለዚህ ቂብላ ነው። ወስተቅበለ ቂብለተና ሸርጡ እሱ ነው። መን ሰላ ሰላተና ሱብሂ 2፣ ዙሁር 4፣ ዓሱር 4፣ መግሪብ 3፣ ዒሻ 4 እንደዚህ መስገድ። ሰላተና የእኛን ሶላት ጠዋት 2 ማታ 2ም የሚሰግድ ከሆነ የእኛ ሶላት አይደለም። ሰለዋት አልኸምስ ነች። መን ሰላ ሰላተና የእኛን አሰጋገድ የእኛን መስገድ የሰገደ የእኛን ሶላት የሰገደ፣ ወስተቅበለ ቂብለተና ይሄ ሶላት ደግሞ ሲደረግ ወደኛ ቂብላ የዞረ የእኛን ቂብላ ካዕባን ተቅጣጭቶ የሰገደ ሰው፣ ወአከለ ዘቢሐተና እርዳችንን የበላ እኛ ያረርነውን የበላ፣ ፈዛሊከ ልሙስሊሙ አለዚ ለሁ ዚመቱ ላሂ ወዚመቱ ረሱሊሂ ሰለላሁ ዐለይሂ ወሰለም። ይሄ ማለት ያ የአላህ ቃልና የአላህ ዋስትና የነቢዩ ሰለላሁ ዐለይሂ ወሰለም ዋስትና የተሰጠው ማለት እሱ ነው። ማሻ አላህ። ሙስሊሙን ሙስሊም የሆነ ሰው ሊነካው አይገባም። በምን እናውቀዋለን? ሶላታችንን ከሰገደ ነዋ፣ ቂብላችንን ከተቅጣጨ ነዋ፣ እኛ ያረድነውን ከበላ ነዋ። የእኛን አይነት ሶላት የማይሰግድ ሰው በዚህ ውስጥ አይጠቃለልም። የእኛ ቂብላ የማይዞር ሰው በዚህ ውስጥ አይጠቃለልም። እርዳችንን የማይበላ እኛ የምናርደውን የሚያጥላላ በዚህ ውስጥ አይጠቃለልም ማለታቸው ነው። ሶስት ነገር ነው የነገሩት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይሄን ያደረገ ሰው ምን አለው? የአላህና የመልእክተኛው ዋስትና አለው። ፈላ ቱኽፊሩ ዚመተ ላሂ ወዚመተ ረሱሊሂ ሰለላሁ ዐለይሂ ወሰለም ፈላ ቱኽፊሩ ላህ ፊ ዚመቲሂ። አላህን ስብሓነሁ ወተዓላ የነቢዩንም ሆነ የአላህን ስብሓነሁ ወተዓላ ዚማ ልታፈርሱ አይገባም። ቂብላ ትልቅ ነገር ነው። በሙስሊሞች መካከል መለያ ሆኖ የተቀመጠ ነው። በሙስሊምና ሙስሊም ባልሆኑ ሰዎች መካከል የሰዎቹ ይሄ ሌላው ይሄ ሐዲስ የሚያስተምረን ሰዎችን ማንነታቸውን ለመናገር ዛሂር የምናየውን ነው።
ውስጡን አናቅም እኛ። ሰውየው ሲሰግድ አየነው፣ እኛ ያረድነውን አብሮ ይበላ እንደ ልቡ፣ የሚሰግደው ወደ እኛ ቂብላ ነው። خلاص ይሄ ሙስሊም ነው። إذا رأيتم الرجل يعتاد المسجد فاشهدوا له بالإيمان። ውስጡ እንዲህ ሊያስብ ይችላል በሚል እኛ ወደ አላህ ነው የምንሰጠው ውስጡን። ይህ ሽዓረ ዲንን በይፋ ያሳየን ሰው خلاص አላህ ዘንድ ስብሓነሁ ወተዓላ ሒሳቡን የሚያገኝ ቢሆንም እኛ ጋር ግን ሙስሊም ነው ነው የምንለው። طيب، باب قول الله تعالى واتخذوا من مقام إبراهيم مصلى. عن ابن عمر رضي الله تعالى عنهما أنه سئل عن رجل طاف بالبيت للعمرة ولم يطف بين الصفا والمروة أيأتي امرأته؟ فقال: قدم النبي صلى الله عليه وسلم فطاف بالبيت سبعا وصلى خلف المقام ركعتين وطاف بين الصفا والمروة وقد كان لكم في رسول الله أسوة حسنة. አብዱላህ ብን ዑመር የነገሩ ነገር አለ። ምንድን ነው እዚህ ቁርአኑ واتخذوا من مقام إبراهيم مصلى፣ ከኢብራሂም መቋሚያ መስገጃ ነገር ያዙ አለ አላህ። ይኑራችሁ እንደማለት ነው። اتخذوا ነው፣ اتخذوا ሳይሆን اتخذوا ነው። اتخذوا ም ተቀርቷል። واتخذوا من مقام إبراهيم مصلى አረጉ ለማድረግ اتخذوا ትእዛዙን ነው። አሁን واتخذوا من مقام إبراهيم مصلى ሱረቱል በቀራ 125ኛው አንቀጽ ላይ ነው። اتخذوا اتخذوا እና ይህንን ከጠዋፍ በኋላ የሚደረገው ሁለቱ ረክዓ መሽሩዕ መሆኑ ከዚህ አያ ነው የተወሰደው። واتخذوا ስላለ ትእዛዝ ስለሆነ ይወጅባል፣ ረክዓተይ ጠዋፍ ዋጅብ ነው የሚሉ ሰዎች ለምንድን ነው ይህንን አያ ማስረጃ አድርገዋል? ለምንድን ነው ተቀባይነት ያጡ ሲባል إجماع العلماء፣ إجماع علماء المسلمين ከኋላ ማስረጃ ሊኖራቸው ይችላል፣ ዋጅብ አይደለም የሚል ነገር አላቸው። መቃም ኢብራሂም ባይሆን የኢብራሂም መቋሚያ የሚለው የግድ ያቺ ድንጋዋ ያለችባት ቦታ በሚል ላይወሰድ ይችላል። ሌላው ማስረጃው ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም ጃቢር እንደሚሉን ሌላ ቦታ ላይም ሰግደዋል። ሌላ ቦታ ላይም ሰግደዋል። ሙሰላ መስገጃ ቦታ ይኑርህ፣ ያው عند مقام إبراهيم ማለት ነው እንጂ على مقام إبراهيم ማለትም አይደለም። عنده አጠገቡ ለማለት ነው። ይህንን ሲነግሩን ምን አሉ? አብዱላህ ብን ዑመርን አንድ ሰው መጥቶ ጠየቃቸው፣ ወይም እኛ ፊት ተጠየቁ ይለናል። ከእሳቸው አምር ብኑ ዲናር ነው የሚነግረን። طاف بالبيت رجل طاف بالبيت للعمرة ولم يطف بين الصفا والمروة أيأتي امرأته؟ ዑምራ ሊያረግ መጥቶ በካዕባ ጠዋፍ ጠወፈ ሰባት፣ ከዚያ በሶፋና በመርዋ ምልልስ ሳያደርግ ጠዋፍ ይሉታል። ይህንን ምልልሱንም ጠዋፍ ይሉታል። እንደ ጠዋፍ ነው እኮ ስታየው። ምክንያቱም ከዚህ ከሶፋ ትነሳና እንዲህ ዞር ብለህ ትሄዳለህ። እዚያ መርዋ ዙረህ እንደዚህ ነው የምትመጣው። እና ምልልስም ቢሆንም ጠዋፍም ይሉታል። እና ጠዋፍ የሚለው ምንድን ነው? ችግር የለውም። بين الصفا والمروة، إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما፣ በእነሱ ቢዞር ችግር የለውም ብሎ ጠዋፍ ብሎታል። ይሄንን ብዙዎቹ ጠዋፍ እንዴት ይባላል ብለው ፉቃሃዎቹ ሰዕይ በይነ ሶፋ ሰዕይ በይነ ሶፋ ስለሚሉት ሰዕይ ነው እንጂ ጠዋፍ ይባላል፣ ችግር የለውም። ይኸው ሰሓብዩም እንዲሁ ነው ያለው። እና طاف بالبيت للعمرة ولم يطف بين الصفا والمروة أيأتي امرأته፣ መሀል ላይ ሚስቱን ቢፈልጋትና ግንኙነት ቢያደርግ ችግር አለው? ይህን ፍራልኝ። በተለይ ደካክሟቸው የመጡ ሰዎች ጠዋፍ ያደርጉና ድክምክም ይላቸዋል። አረ ሰዕዩን ነገ እናደርገዋለን ወይ ኋላ እናደርገዋለን ይሉና ቤታቸው ይመለሳሉ። ወላ ድንኳናቸው ወላ ሆቴላቸው ይመለሳሉ። ሆቴላቸው ደግሞ ይተኛሉ። ሲተኙ ደግሞ ያ ነገር ሊከሰት ይችላል። ሕክሙ ምንድን ነው ተብሎ ተጠየቁ። أيأتي امرأته فقال: قدم النبي صلى الله عليه وسلم فطاف بالبيت سبعة وصلى خلف المقام ركعتين وطاف بين الصفا والمروة وقد كان لكم في رسول الله أسوة حسنة. ምን ማለት ነው እናንተ? ነቢ ሰለላሁ ዐለይሂ ወሰለም መካ ገቡ፣ ጠዋፍ አረጉ በሰፋና በመርዋ፣ እንትን ማን ነው፣ በካዕባ ጠዋፍ አደረጉ። ከዚያ መቃሙ ኢብራሂም አጠገብ ሁለት ረክዓ ሰገዱና ከዚያ በሶፋና በመርዋ ምልልስ አደረጉ፣ ጠዋፍ አደረጉ። መልካም አርአያ ነብዩ ናቸው ለእናንተ። ስለዚህ ይህንን አርአያ መከተል ነው ያለባችሁ። እንዴት ነው ይሄንን ሳይጨርስ ወደ ሚስት ግንኙነት የሚሄደው ብለው በቁጣ ነገር መልስ መለሱ። እና ታዲያ ሕክሙ ምን ሆነ? ማድረግ የለባችሁም? አዎ የለባቸውም። ግን አርገውት ከተገኙ ምን ይሁን? ይሄ ሁዙ አኒ መናሲከኩም ብለዋል። እንዴት ነው? አይሆንም ነዋ። ይበላሻል ነዋ ዑምራው፣ ይበላሻል ዑምራው። ዓብዱላህ ብን ዓባስ ብቻ ናቸው ጠዋፍ ቢልካዕባ ካደረገ በኋላ እንደተፈታ ይቆጠራል፣ ሰዕይ በኋላ ቢያደርግም ችግር የለውም የሚሉ የአብዱላህ ብን ዓባስ ሪዋያ አለ እንጂ የጅምሁር ሰሓባ የጅምሁር ዑለማ አቋም አይሆንም ነው። ሁለተኛው ሐዲስ አሁን እዚህ ላይ ምን አገኘን? የኢብራሂም ቦታ መሰገጃ ቦታ ይኑር መሆን ማለት ቂብላው በሱ በኩል ብቻ እንጂ በሌላ አይሆንም ማለትን አያመለክትም ነው። ابن عباس رضي الله تعالى عنهما قال: لما دخل النبي صلى الله عليه وسلم البيت دعا في نواحيه كلها ولم يصل حتى خرج منه، فلما خرج ركع ركعتين في قبل الكعبة وقال: هذه القبلة. ዓብዱላህ ብን ዓባስ ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ሲገቡ እንትን ማን ነው ለማ ደኸለ البيت الكعبة ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ በገቡ ጊዜ ይላሉ ደዓ ፊ ነዋሒህ ኩሊሃ ዙሪያውን በዚህም በዚህም እየዞሩ ዱዓ አድርገዋል። ወለም ዩሰሊ ሐታ ኸረጀ ሚንሁ ከሱ እስከሚወጡ ድረስ አልሰገዱም። ያ አላህ አልሰገዱም። ፈለማ ኸረጀ ሲወጡ ግን ረክዓ ረክዓተይኒ ፊ ቁቡል ልካዕባ ካዕባው ፊት ለፊት ወጥተው ግን ሰገዱ ሁለት ረክዓ። ወቃለ አሉ ከሰገዱ በኋላ ሃዚህ ልቂብላ ይህች ናት ቂብላ ቂብላ አሉና ካዕባን ቂብላ መሆኗን ተናገሩ ይላል። ሌላ ሪዋያ ግን አለ። ምን የሚል እዚያው ቡኻሪ ላይ ያለ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ውስጥ ሁለት ረክዓ ሰግደዋል የሚል። እንዲያውም ቢላል በየት በኩል ሰገዱ ብዬ ጠይቄው ይላሉ አብዱላህ ብን ዓባስ ናቸው፣ አብዱላህ ብን ዑመር ወደ ካዕባ ስሄድ ነቢዩ ገብተው ሲወጡ አየኋቸው። ቢላል በሁለቱ በሮች መካከል እንደዚህ ይዘዋል። ከዚያ ቢላልን ጠየቅኳቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ውስጥ ሰገዱ ሰላት አልኩት። አዎ ሰግደዋል ብለውኛል፣ ሰግደዋል ብለውኛል። ስንት ረክዓ ሰገዱ? ሁለት ረክዓ የሚል ወሬ ያለ ቢሆንም እሱ ሁለቱ ቁጥር የሚለው ላይ ኺላፍ አላቸው። ወዴት ሰገዱ? ስትወጣ በግራህ በኩል ባሉ ውጋግራዎች መካከል ቋሚዎች መካከል ነው የሰገዱት ብሎ የሚል ሪዋያ አለ። አብዱላህ ብን ዑመር እንትን አብዱላህ ብን ዓባስ አልሰሙም ይሄንን ሪዋያ ወላ አላዩም፣ እሳቸውም አልተገኙም ነበር ማለት ነው። هذه هي القبلة ነው አሁን ዋናው ዓላማው ቂብላው ካዕባ ነች ለማለት ነው። ከበይተል መቅዲስ ወደ ካዕባ እንደዞረ ነው ያለው ለማለት ነው። ሌላም አስተምሮት አለው። ካዕባ አጠገብ የሆነ ሰው ከቻለ ካዕባውን እያየ መስገድ፣ ካዕባው አይኑ በራሱ እያየ እንጂ ወደ ካዕባ አቅጣጫ ሰግዳለሁ በሚል መሳነፍ የለበትም ማለትንም ያመለክታል። رأيت رسول الله صلى الله عليه وسلم يصلي إلى باب الكعبة وهو يقول: أيها الناس إن الباب قبلة البيت። የካዕባ በር የቤቱ ቂብላ ነው። የቤቱ ቂብላ ነው ማለት ከተቻለ ወደ እሱ መስገድ ነው ያለባችሁ። فول وجهك شطر المسجد الحرام وحيث ما كنتم فولوا وجوهكم شطره፣ በያላችሁበት ሆናችሁ ወደ እሱ አቅጣጫ ስገዱ የሚለው ነገር ሄዶ ሄዶ በርቀት ያለ ሰው አቅጣጫውን መያዝ ነው። መካም ቢሆን ሌላ ቦታ ላይ ካለ አቅጣጫው ነው። ግን እዚያው ሐረሙ ላይ የሚሰግድ፣ በተለይ ሰሓው ላይ፣ እዚህ ሰሕኑል ካዕባ የሚሰግድ ወይም በየፎቁም ላይ ቢሆን ወደ ካዕባ ጫፍ ላይ ባለው ላይ የሚሰግድ፣ አወለ ሶፍ የሚሰግዱ ሰዎች ቂብላቸው ሙሻሃደቱል ካዕባ ነው፣ ሙዋጀሃቱል ካዕባ ነው ለማለት ነው። ቤተል መቅዲስ የሚለው ነገር እንደ ጸደቀ፣ እንደ ዞረ፣ ወደ ካዕባ እንደተዞረ ነው ያለው ማለትንም ለማመልከት ነው ይላሉ። ባቡ ተወጁሂ ነሕወል ቂብለቲ ሐይሱ ካን፣ በያለንበት ቦታ ላይ ቂብላ መቅጣጨት የሚለው ሰዓቱ እያለቀ ይመስላል። የቂብላ አህምያውን አይተናል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቂብላ የነበራቸው ሩጫና ትግል በጣም ከባድ ነበረ። በጣም ወደ ካዕባ ከመዞራቸው በፊት ራሱ ጉጉታቸው ምን ይመስል እንደነበረ ቁርአን ሲነግረን ቀድ ነራ ተቀሉበ ወጅሂከ ፊ ሰማእ። ተቀሉበ ወጅሂከ ፊ ሰማእ ማለት እኮ ከሰማይ የሆነ ነገር ይመጣልኛል ብለህ በዚህ ጉዳይ ላይ ማንቃቃትህን መጠበቅህን እናቃለን። ፈወሊ ወጅሃከ ሸጥረ ልመስጅድ ልሐራም፣ ከዚህ በኋላ ወደ መስጅድ አልሐራም ፊትክን አዙር ብሎ አላህ ስብሓነሁ ወተዓላ የፈቀደላቸውና ያዞራቸው የነቢዩ ሰለላሁ ዐለይሂ ወሰለም ጉጉት በጣም ከከበደና ብዙ ጊዜ ከቀጠለ በኋላ ነው። የዛሬው ትምህርታችንን እዚሁ እናቆምና በሚቀጥሉት ሐዲሶች የአላህ ፍቃድ ከሆነ እንገናኛለን። እስከዚያው ድረስ ደህና ክረሙ፣ ደህና ሰንብቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم